የአውሬ አይነት በሙሉ ታንበሳና ተዝሆን በቀር አለ። እዚህ አውሬ ጋር ተጋትሬ እየጠበቅኩ ነው ያስተማርኩት። እሺ አርሼ እዚህ ከዚህ እንጨት ተጭኖ፣ ከዚህ እህል ተጭኖ፣ ተዚህ እህል ተቀንቶ ነው የተማሩት። ትምህርትም መሰለሽ የሙስሊም የቃልቻ ልጅ ነኝ። ይገርምሻል። አሁን እኔ ክርስቲያን ዘመዶች ደስ ያሉኝ እዛ በመሄድ ጊዜ ሁሉ ስለ ትምህርት እንዲያው የተማሩ ናቸው። ሳይ ፊደል 10 ሳንቲም ገዛሁ። አሁን ገዛ እዚች ቀበሌ ላይ ሁለት ሰዎች ብቻ ወረቀት የሚያነቡ አለ እንጂ የለም። አሁን እዛ እየሄድኩ ያችን ሀ ሁ ሁ ሂ ሃ እያልኩ ትቆጥር አቡጌዲያ ስል አባቴ ቁርአን ቅራ ብለው አማርኛ ይቀራል የታባቱንስ እያለ በጦር ያባረኝ ነበር። እንዴት ነህ? እንዴት ነህ ልጅ? እንዴት ነህ? እንዴት ነህ?
የተወለድኩት 1977 ኮምቦልቻ በርበሬ ሰፈር ነው። እዚህ ነው ያደግኩት። የመጀመሪያ ደረጃ ትምህርት ቤት በርበሬ ወንዝ ትምህርት ቤት ነው የተማርኩት። ሁለተኛ ደረጃ ትምህርት elementary እና junior የሚባል ትምህርት ቤት አለ። ከዚያ የ high school ትምህርት high school ትምህርት ቤት የሚባል ኮምቦልቻ ላይ በጊዜው ብቸኛ የነበረ ትምህርት ቤት አለ። እዚያ ነው የተማርኩት። ከዚያ አዲስ አበባ ዩኒቨርሲቲ 5 ኪሎ ካምፓስ በ electrical እና computer engineering የመጀመሪያ ዲግሪ ተመርቄያለሁ። ከዚያ ለአንድ ዓመት አካባቢ ከሰራሁ በኋላ ኢትዮጵያ አየር መንገድ join አድርጌያለሁ። በመሀልም 5 ኪሎ ማስተርስ ተምሬያለሁ። ኢትዮጵያ አየር መንገድ በአብራሪነት 3 ዓመት ከሰለጠንኩ በኋላ በማዕረግ ተመርቄ ቦይንግ 737 777 እንደ ምክትል አብራሪነት ሆኜ ለ5 ዓመት ከሰራሁ በኋላ በአሁን ሰዓት የቦይንግ 777 787 ድሪምላይነር ዋና አብራሪ ነኝ።
ቁጥር 2 ትምህርት ቤት ያው ተማሪ ሆኖ መጣ። ከአንደኛ እስከ አራተኛ ክፍል ያው አስተምሬዋለሁ። በጣም ጎበዝና ታታሪ ትጉህ ተማሪ ነው። ያው ከአንደኛ እስከ አራተኛ አንደኛ አንደኛ እየወጣ ያለፈ ተማሪ ነው።
በጣም ልጆቼን እዚች ጫካ ጥዬ አልሞትም ብዬ ኮምቦልቻ እንጨት አለኝ፣ ተበሬውም ቡናም አለኝ። ሻሻኩና አንድ ቤት ኮምቦልቻ ሰራሁ። አሁንም አለች። እነሱን አረኩ። እንዲያው ጉልበታችሁን አልፈልግም ተማሩ አልኩ። ትምህርቱ ግን ጠበቅ ያለ ነው። ትምህርት ቤት ይገቡ መስከረም ቃለ ጉባኤ እንይዛለን። ከስድስተኛ በታች የወደቀ አንድ ዓመት መቶ ከብት ሊያግድ፣ ከስድስት በላይ የወደቀ አንድ ዓመት እርሻ ሊያርስ፣ ከስድስት በታች የወደቀ ከአንደኛ እስከ ሶስተኛ ወጣ 200 ብር ሸልም፣ ከስድስት በላይ ከአንድ እስከ ሶስት የወጣ 300 ብር ሸልም። እስክሪብቶ ቀለሟ ስታልቅ ሸንበቆዋ ሊያስረክቡ፣ ደብተሯን ሰው ሳይጽፍባት ታትቀደድ ሉክ እኔ ጠየቃለሁ ለፈተና እንዲሁ እንዲያለ ልታስረክቡ። ይህንን በዚህ ቃለ ጉባኤ ተፈራርመን ነው የሚገቡት። ልጅ ሳንቲም አልሰጥም፣ ደብተርም እስክሪብቶም ግዙ ተብሎ እናታቸውም አትልክም። ተነጋግረናል። በቃ ጥብቅ አድርጌ ይዤ ሐምሌ ያችን ያስረክባሉ። ያለ ምንድን ነው ብትይ ኋላ የመንግስት ገንዘብ ኢኮኖሚ ለመያዝ ማጥበቅ ይለምዳሉ። እንዳገኙ ከጣሉ ግን ይህንኑ ዘልዛላነታቸውን ያድጋሉ ብዬ ነው። አርሳለሁ፣ አራሽ ነኝ፣ አሳርሳለሁ፣ ሸቃይ በብዛት ይዛለሁ። 50 ኪሎ ጤፍ 75 ብር እየሸጥኩ ነው ያስተማርኩት። 75 ብር።
ብዙ ጊዜ ትኩረት ሰጥቶ ትምህርት ሲያጠና አታዩም። ትንሽ ነገር አንብቦ ብዙ ነገር መረዳት የሚችል ልጅ ነው። ገብቶሻል? እና በቃ ትንሽ ያነባል፣ በጣም ብዙ ነገሮች ያውቃል። የሰፈር ልጆች ተሰባስበው ይሄዳሉ እሱ ጋር ምናምን እንዲያስጠናቸው ምናምን ምናምን ይፈልጋሉ። እንደውም እሱ ነው የሆነ ያስጠናቸዋል ምናምን።
የኛ እኛ ሀገር ብዙ ብዙ ተማሪ የሚባለው ብዙ ዩኒቨርሲቲዎች አሉ። እነዛን ዩኒቨርሲቲ join የሚያደርጉ ተማሪዎች ብዙ ከተለያየ የገጠር አካባቢዎች ወይም ትናንሽ ከተሞች ነው የሚመጡት እና ብዙ ከቴክኖሎጂ ጋር የመተዋወቅ ነገር የለም። ያው እንደሚታወቀው ዓለም አንድ እየሆነች ነው፣ አንድ መንደር እየሆነች ነው። ስለዚህ እንደዚህ አይነት environment ውስጥ ይሄ exposure የሌለው ሰው join ሲያደርግ ትንሽ የመደናገጥ ስሜት ይፈጥራል። ያ ተጽዕኖ በተወሰነ level እኔም ላይ ነበረ ብዬ አስባለሁ። ነገሮችን ለመቀበል በጣም ፈጣን ነኝ። ነገሮችን ለማወቅ በጣም እጓጓለሁ እና በዚያ በራሴ ጥረት እና በቤተሰብም በጓደኞችም እገዛ በተቻለ መጠን ካለው system ጋር synchronize ለማድረግ ችያለሁ።
መጀመሪያው ላይ በዱዓ ነው የተወለደው። በትምህርት ብቻ እንዳይመስልሽ። አንዱ ኡስማን መሐመድ የሚባል ይኸው አለ፣ ሰማዩን እያየ አይሮፕላኑን እያበረረ እያርገበገበ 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 አላህ ያዘረጋውን አገር የሚያዳርስ ወንድ ልጅ እንካለኝ አልተረገዘም። አሜን አሜን። የአየር አብራሪ ማስታወቂያ አይቼ ለመወዳደር ተመልሼ ነው አለ። ጀት ነው እንዲህ አልኩት። አይደለም፣ ጀት እንዲያገባ ኧረ የሲቪል ነው አለ። እንግዲህ ፈተናው ከባድ ነው። እንግዲህ ዱዓ አድርጋ በፊት ዱዓው አልፏል። ዝም ብለህ ግባ እንዳትፈራ።
አውሮፕላን አይቼ አላቅም። እኛ አካባቢ ብዙ ጊዜ ቴሌቪዥን የለም። በእኛ ጊዜ ቴሌቪዥን ጎረቤት አልፎ አልፎ አሉ። ስለዚህ ጎረቤት ሂደን አስፈቅደን ለዚያውም black and white ቴሌቪዥን ነው የምናየው እና በአንድ ወቅት እዚህ አካባቢ እየተጫወትን ትንሽ አውሮፕላን መታ technical ችግር አጋጥሟት እርሻ ላይ አርፋ ነበር። እሷን አውሮፕላን ማየት አለብን ብለን ከጓደኞቼ ጋር ተሰባስበን፣ ትንሽ አውሮፕላን ነች፣ ወደ 10 ሰው አካባቢ የምትይዝ ነች። ተጭና ወደ አዲስ አበባ ስትሄድ ፒያሳ ላይ ቆመን አየናት እና በጣም ትንሽ ስለነበረች አውሮፕላን እንደዚህ ከሆነ ብዙም አይመስጥም። ምክንያቱም እኛ በጣም ትልቅ ነገር ነው የጠበቅነው፣ ግን ያየነው ነገር ትንሽ ስለነበረች ብዙም አልመሰጠንም። በኋላ አዲስ አበባ ገብቼ ኢትዮጵያ አየር መንገድ በዛ አካባቢ ስታልፊ፣ በተለይ በሳሪስ አካባቢ ስታልፊ አውሮፕላን ሲነሳና ሲያርፍ ታያለሽ እና ያንን ሳይ እና ወደ ቴክኖሎጂው ዓለምም እየተቀላቀል ስንመጣ interest ኡ አደረብኝ። ምረቃ ፕሮግራም ጊዜ አባቴን ጋብዤው ነበር እና የክብር እንግዳ ነበር እና ፕሮግራሙ በእርግጥ በእንግሊዝኛ ነበረ። ከጎን አንድ ጓደኛ አስተርጓሚ ሆኖ ከአባቴ ጎን ነበር እና የኛ የምረቃ ፕሮግራም በጣም ደስ ይላል። አንደኛ በቁጥር ትንሽ ነን፣ ትላልቅ ኃላፊዎች መጥተው ነው የሚያስመርቁት እና እዚያ ፕሮግራም ላይ ሶስተኛ የወጣ ተሸለመ፣ ሁለተኛ የወጣው ተሸለመ እና አንደኛ የወጣው እኔ ነበርኩ። አንደኛ የወጣሁት እና እኔ ስጠራ ሁሉም ሰው ከወንበሩ እንዲነሳ እና በሞራል እንዲቀበሉ የሚል አስተዋዋቂው ይናገራል እና ሁሉም ሰው ተነስቶ ሲያጨበጭብ አባቴ በጣም ጀግና ብዬ የማስበው ሲያለቅስ አይቼው የማላውቀው ሰው ነው እና መነሳት አቅቶት ሲያለቅስ አየሁት እና በጣም ነበር ደስ ያለው።
እጅ አስመርቄያለሁ። ኧረ ተይ ተይ፣ በፊት በመሀል አሞን ነበር። አሁን ተዛ በፎቅ እንዴት ይመጡ እዛ አየር መንገዱ ተኋላ ሁለተኛ ሆኖ መጣ። ቦቅ አልኩ። መሸነፍ አልወድም። ልጄ ያቺ መም ሁለተኛ አድርገዋል አንደኛ እንዳይወጣ ስል እሱ ለካ አመጣጣቸው ላይ ነው። በኋላ እኔ መቼም መሀይም ነኝ። ያቸው ሀሁን ብቻ አራት መደብ ሂሳብ አማርኛዋን አጥንቻለሁ እንጂ ትምህርት ቤት ገብቼ አልተማርኩም። አሁን የሚተረጉም ዘመድ ያጠገብ ያለኝ አሁን ፈረንጅ ነው በሙሉ ያለው የሚናገረው። ዋንጫዋን ሲቀበል ገባኝ። በጣም ደስ አለኝ።
ይሄ በኮምቦልቻ በርበሬን ሰፈር የሚገኝ ካፕቴን አካዳሚ ይባላል። ትምህርት ቤት የመክፈት ትልቅ ፍላጎት ነበረኝ። እዚህ አካባቢ ያው የግል ትምህርት ቤቶች ብዙ የሉም፣ ብዙ የመንግስት ትምህርት ቤቶች ናቸው ያሉት። እኛ ስንማር አንድ class አስታውሳለሁ እስከ 104 ተማሪዎች ሆነን ተምረን እናውቃለን። እና ትምህርት ቤት መስራት ትልቅ ፍላጎት ነበረ እና እንግዲህ የተወሰነ ገንዘብ ሲኖረኝም ጥሩ position ላይ ስሆን የመጀመሪያ የልጅነት ህልሜ ብዬ ያሰብኩት ትምህርት ቤት መክፈት ነበር። ይህን ትምህርት ቤት ከፈትኩና ስሙንም ካፕቴን አልኩት።
ለልጆቼ ስራ ነው የማኖርላቸው እንጂ ገንዘብ አላኖርም ነው አላማ። ምንድን ነው ስራ? አንደኛ እውቀት፣ መንግስት አይወርሰው፣ ሌባ አይሰርቀው። ትልቁን ነገር የማወርሳቸው እውቀት በግዳቸው እየገፋፋሁ አስተምሬ የእውቀት ባለቤት አደርጋቸዋለሁ። ሁለተኛ ልጅ ውጣልህ፣ ልጅ አላህ አውጣልህ ተብዬ እንዲመረቅ አደርግላቸዋለሁ። ገንዘብ ሰበስብላቸው አንዴ ተከፋፍለው ሻሽጠው አጨብጭበው ያበቃሉ። ይህ እውቀታቸው ግን ማን ይወርሰዋል? መንግስት ቢቀየር ያቢል ያቢል።
ካፕቴን ያልኩበት ምክንያት እኔ የኔ ህይወት 75% እዚህ ከተማ ውስጥ ነው ያለው። የምበላው፣ የምጠጣው፣ የምኖረው፣ የተማርኩት እዚህ ከተማ ውስጥ ነው። 25% ደግሞ ከዚህ የጎፍ የሚባል ተራራ አለ። ከሱ ጀርባ ጥቆ የሚባል ሀገር አለ። የቤተሰቦቼ የአባት የአያቶች ሀገር ማለት ነው። ብዙ ጊዜ በእረፍት ሰዓታችን እረፍት ጊዜያችን የምናሳልፈው እዚያ ነው። አባቴ በጣም ዘመናዊ ምርጥ ገበሬ ነው። የህግ አዋቂ ነው። ሳይማር በጣም የተማረ ሰው ነው እና አንድ ሰው ምንም ከድሃ ቤተሰብ ቢወጣ፣ በጣም የገበሬ ልጅ ቢሆን፣ በጣም ትንሽ የምትባል ከተማ በጊዜው ብትሆንም የፈለገበት ደረጃ ለመድረስ የሚያግደው ምንም ነገር የለም። ስለዚህ እዚህ ትምህርት ቤት የሚማሩ ልጆች በጣም ያው ህፃን ልጆች በጣም ብዙ ጥያቄ ይጠይቃሉ። ካፕቴን አካዳሚ ሲባል ለምን ካፕቴን ተባለ ብለው ራሳቸውም ይጠይቃሉ። ስለዚህ ለነሱ ሞራል ለመስጠት ነው።
እሱ ጎበዝ ነው፣ ምክሬን ይቀበላል። እኔ ተምሬያለሁ አባቴ መሀይም ነው ብሎ አይንቀኝም። መጀመሪያ ያስተማሩህን መምህሮች ምንጊዜም ቢሆን የእውቀት አባት ስለሆኑ እንዳትረሳብኝ አደራ አለው ነበር። ትናንትና አሁን ትምህርት ቤቱን ተማሪዎቹን አስመርቋል ሄጃለሁ። እኒያም መምህሮች በሙሉ ዘጠኙን ዘጠኝ ቡልኮ ሸለመልኝ ጠርቶ፣ ጡረታ ወጥተዋል፣ ተረስተዋል። ለእኔ ይሄ ኩራቴ ነው። ያለው ጋር ማጨብጨብ ሳይሆን የወደቀውንም ያለፈውንም የሚያስታውስ መሆን አለበት። በጣም ትናንት አስደስቶኛል።
ተማሪ እሺ እዚህ ደረጃ ደርሶ የበለጠ ምክንያቱም የእሱን አርአያ እየተከተሉ የሚሄዱ ተማሪዎችን ስለምታፈሪ በሚፈልገኝ መልኩ በስራም ይሁን በመማር ማስተማሩም ይሁን በሁሉም ይሁን ፈቃደኛ ነኝ እሱ ጋር አብሬ ለመስራት ማለት ነው።
እዚህ ከተማ ውስጥ ስማር ብዙ መምህራኖች support አድርገውኛል። ደብተር እስክሪብቶ ይሰጡኛል። በሞራል አይዞ ይሉኛል። ጎበዝ ሳልሆን፣ በጣም ጎበዝ ሳልሆን ጎበዝ እያሉ በጣም ጎበዝ አድርገውኛል። 10ኛ ክፍል straight A፣ ዘጠኙንም A ነው ያመጣሁት። 12ኛ ክፍል ጥሩ ውጤት ነው ያመጣሁት። 5 ኪሎም በጥሩ ውጤት ነው የተመረቅኩት። አየር መንገድ በአንደኛ ወጥቼ ነው የተመረቅኩት። ከዚህ ውጤት ጀርባ የቤተሰብ ድጋፍና የቀድሞ መምህራኖች፣ አካባቢው ማህበረሰብ contribution በጣም ትልቅ ነው። ስለዚህ እኔም ወደዚህ መጥቼ እነዚህ ህፃናቶች ነገ ለትልቅ ደረጃ ሲደርሱ ተመልሰው ማህበረሰባቸውን ማገዝ እንዲችሉ፣ የተቸገሩ ወገኖችን እንዲረዱ፣ እንዲያግዙ ለማድረግ በማሰብ ትምህርት ቤቱን መስርተናል ማለት ነው። እኔ እንደ አንድ የአካባቢ ተወላጅ የዚህ አካባቢ ማህበረሰብ ነው ተቆጥቶ አስተምሮ ኮትኩቶ ያሳደገኝ። ስለዚህ ተመልሼ እዚህ አካባቢ የተሻለ የሆነ ጥሩ ነገር መስራት አለብኝ ብዬ ነው ያሰብኩት። በአሁኑ ሰዓት ወደ 30 የሚደርሱ ተማሪዎች በነፃ ይማራሉ። ዩኒፎርማቸው፣ ደብተር፣ እስክሪብቷቸው ተችሏቸው በነፃ ይማራሉ። ይህ በወር በ average ከ20 እስከ 25 ሺህ ብር አካባቢ cost ያደርጋል። እሱን እኔ cover አደርጋለሁ ማለት ነው። ጎበዝ ተማሪዎችም እንዲሁ በነፃ ይማራሉ።
እዚህ ትምህርት ቤት ላይ እውነት ለመናገር በርካታ የድሃ ልጆች ከኛ ከዚሁ ከክፍለ ከተማው ጭምር መጥተው የሚማሩ አሉ። ድሃዎችን በየጊዜው ይደግፋል።
እንዲያው አንድ የማረሳው ነገር አጫውተሽ፣ ከዚህ ተነቀልንና ኮምቦልቻ ገባን። ኢህአዴግ ሲገባ እዛ እንዲያለን አህመድ ቁጭ ብሎ ያድራል። አዳሩን ቁጭ ብሎ ያድራል። ይሄ ልጅ ታመመብኝ አልኩና ምን ሆንክ? እንቅልፍ አይወስድህም እንዴ አልኩት። እኔ እኮ የብር ማዕት ትሰበስብ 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 ለአንተ ለአባቴ ትሰጥህ ነው ያደርኩት እማድረው አለኝ። ልጄ አስቦብኛል፣ ልጄንም አላጣ ነው አልኩና ይህንን ብር 50ውንም 100ውንም 10ሩንም አምስቱንም አሽጎደጎድኩና ይኸውልህ ምን ያደርግልኛል የብር ቂያሜ አስትየው አልኩት። የዛ ዕለት እንቅልፍ ወስዶ አደረ። አሳቢነቱ ከህፃንነቱ ነው።
ከትምህርት ቤቱ ጀርባ ቆሻሻ መጣያ የነበረ ቦታ ነበር እና እሱን ከከተማ አስተዳደር ጋር በመነጋገር ካናሉን ግንባታ በመስራትና በማጽዳት library እና ተጨማሪ classroom ኦች ሰርተናል። እኔ ኮምቦልቻ ላይ አንደኛ በጣም ጎበዝ ተማሪ ተብዬ ኢሜይልን እንኳ በትክክል መጠቀም የማልችል ልጅ ነበርኩኝ። ምክንያቱም exposure ኡ አልነበረንም። እና እንግዲህ አስቡ፣ electrical and computer engineering ሊማር የገባ ሰው፣ ካምፓስ ውስጥ የገባ ጎበዝ ተምሮ top scorer ተብሎ የገባ ልጅ ኮምፒውተርን ከመዝጋትና ከመክፈት ወይንም Microsoft Word ን ከመጠቀም ያለፈ እውቀት አልነበረኝም። እና ያኔ okay እንደዚህ አይነት ነገሮች ማህበረሰቤ ላይ እኔ ላይ የነበረ ያ የራሱ የሆነ psychological impact አለው። ስለዚህ ያኔ ለራሴ ማስታወሻ ላይ ጻፍኩ። እኔ ተመርቄ ስራ ስጀምር የመጀመሪያ ኮምቦልቻ ላይ ቆንጆ library ከፍታለሁ የሚል ነው። አንድ ክፍል ውስጥ 25 ኮምፒውተር አለ። በአጠቃላይ 60 ኮምፒውተር መጥቷል። ከአማራ Education ኢትዮጵያ የሚባል የውጭ ድርጅት እና ኢትዮጵያ ውስጥ branch ያለው ድርጅት አለ። ከእነሱ ጋር በመተባበር እነሱ እኛ ግማሽ cost እንችላለን፣ እነሱ ግማሽ ይችላሉ። በዚያ ላይ ዘመናዊ application ኖች አሉ። ለልጆች መጽሐፎች፣ ትምህርታዊ ላቦራቶሪ ኮምፒውተር ላይ የሚሰሩ የ lab application ኖች ያሉት ሶፍትዌር እነሱ ሰርተው ከኛ ጋር በመነጋገር ይህን ኮምፒውተሮች በቅርብ አስገብተናል።
የድሮ ህልሙም ጭምር የነበረ ነው። ይህን library ለዚህ አካባቢ ማህበረሰብ በተለይ ለወጣቱ አልባሌ ቦታ ከሚውል እዚህ library ላይ ገብቶ የተሻለ እውቀት የሚያገኝበት፣ የተለያዩ መጽሐፍቶችን የሚያነብበትና ልክ እንደሱ ሁሉ የተሻሉ ዜጎች እንዲወጡበት ሀሳብ ስላለው ይሄንን እውን ማድረግ ችሏል። የአካባቢው ማህበረሰብ በዚህ የበለጠ ተጠቃሚ የሚሆን ነው የሚሆነውና በዚህ አጋጣሚም እንደዚህ ቀበሌ አስተዳዳሪነቴ ትልቅ እገዛ ነው ያደረገልን። ወጣቱ አልባሌ ቦታ ከሚውል እንዲህ አይነት ቦታ ላይ መጥቶ ማንበብ የሚችል ከሆነ ራስን ከተለያዩ ሱሶችና አጉል ነገሮች የምንቆጥብበት ስለሆነ እጅግ በጣም ደስተኛ ነን እኛም ይሄ በመከፈቱ።
ምራን ማለት ሁለት ትርጉም ነው ያለው። የመጀመሪያው ከፊት ሆነህ አሳየን የሚል ትርጉም ነው ያለው። ሁለተኛው ደግሞ ያው እንደ የገበሬ ልጅ እንደመሆኔ ምራን ማለት የሞፈርና ቀንበርን የምታገናኘው ገመድ ምራን ትባላለች። እሷ ከሌለች ማረስ አይቻልም። ስለዚህ በሬዎቹ ዝም ብለው ይሄዳሉ ማለት ነው። ምንም ጥቅም አይኖራቸውም። ስለዚህ ሁለት ወሳኝ ጉዳዮችን ነገሮችን ማገናኘት የሚል ትርጉም አለው። ስለዚህ እዚህ አካባቢ ያሉ በተለይ የ high school ተማሪዎች በማንኛውም ሰዓት መጥተው ኮምፒውተር ላይ የሚፈልጉትን እውቀት መማር፣ ማንበብ እና የ15 ዓመት የማትሪክ ፈተናዎችን የያዙ ሶፍትዌሮች አሉ። ያንንም practice በማድረግ ትርፍ ጊዜያቸውን እዚህ እንዲያሳልፉ ይሆናል ማለት ነው። ሁለተኛው እዚህ አካባቢ ያሉ መምህራኖች መጽሐፍ የሚጽፉ፣ ጥናት የሚሰሩ ሰዎች ካሉ በምንችለው አቅም ስፖንሰር እናደርጋቸውና ጥናት ይሰራሉ። ስለዚህ በተለያየ መንገድ እኛ support እናደርጋለን የሚል ሀሳብ ነው ያለኝ። መጀመሪያ በኮምቦልቻ ደረጃ ይህን ትምህርት ቤት በ3 ዓመት ውስጥ ወደ አምስት ትምህርት ቤቶች የመክፈት ፕላን አለኝ። ለዛ ላይ እየሰራው ነው። እኔ ይህን ትምህርት ቤት ስሰራ 30 ሰው የስራ እድል ፈጥሬያለሁ። በቅርቡ ከ library ው እና ተጨማሪ ስራዎች ተጨማሪ ድርጅቶች አሉ። እነሱ ሲጨመሩ ወደ 50 ሰው የስራ እድል ይፈጠራል። የፋብሪካ ግንባታ አለኝ። እሱ ሲያልቅ ከ100 እስከ 150 ሰዎች የስራ እድል ይፈጥራል።
ትምህርት ቤቶች ከፍቷል። እኔ ጋር በቅርበት እናወራለን። እስከ ዩኒቨርሲቲ ነው የሚያስበው እሳቤው ማለት ነው። አላህ ያሳካለት ይሄንን። አንዳንድ የ NGO ድርጅቶች አሉ አገር በቀል፣ እነሱ ጋር ለምሳሌ አህሪቡን ብንመለከት ልክ እንደዚህ አይነት ነገሮችን አንዳንድ የ NGO ነገሮችን የጀመራቸው በጎ አድራጎት ድርጅቶች አሉ። ብዙዎቹ እየተሳኩ ነው።
አባቴ አንድ ደስ የሚል አባባል ሁልጊዜ ልጅ እያለሁ ይነግረኝ ነበር። ሰጪ መሆን ደስ ይላል። የሚሰጥ ሰው እጅ ከላይ ነው፣ ተቀባይ ከታች ነው። እና ከእጅ ከታች እንዳይሆን የመጀመሪያ ጠንክረህ መስራት አለብህ። ስራን ጥንቅቅ አድርጎ መስራት፣ በጥሩ ሁኔታ ጥሩ አድርጎ መስራት አንድ ጥሩ ነገር ነው ብሎ ይመክረናል። ሌላው መስጠት፣ ይሄ ትልቅ ስጦታ ነው። ለወደፊትም አሁንም ባለኝ እድሜ ጡረታም እንደው ለዛ ደርሼ ጡረታ እንኳ ብወጣ ከዚያ በኋላ በማህበራዊ ስራዎች ላይ መሳተፍ ትልቅ ፍላጎት አለኝ። እና አንድ የማምንበት አባባል አለ። የሰው ልጅ በመስጠት የሚገኘውን ደስታ በትክክል ቢረዳ፣ ለቤተሰቦቹን፣ ወገኖቹን፣ የተቸገሩ ሰዎችን፣ አረጋውያንን መርዳት የሚሰጠውን ደስታ ቢያውቅ ኖሮ ባንክ ውስጥ ገንዘብ አያስቀምጥም ብዬ አስባለሁ።
እሱ ጠባው ጨዋ ነው፣ ሰው ይወዳል። እንግዲያ ከመጣ ከኔ በላይ እኛ ቤታችን እንዲያው ማብላት ማጠጣት እንወዳለን። ከጥንት የመጣ ነው። አህመድ ቸር ነው። አሁን የምፈልገው የእሱ ልጅ ደንቦል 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 እያለ አባባ እያለኝ የእሱ ልጅ ደንቦል ደንቦል እንዲልኝ ብቻ ነው። ሌላ እኔ ገንዘብ እርዳኝ አለ ለራሴ በቂ ነኝ። አይንና ስንም አላህ ይጠብቅልኝ፣ ልጅ ውለድልኝ፣ አላህ ያቆይልኝ፣ ኩራቴ ነው እያልኩ ነው።